6,000 ብር። ይሄ 6,000 ብር።
እስከ 50 ሺህ ብር ድረስ ነው የሚሸጠው።
ስንት ነው?
70,000 ብር።
እርግጠኛ ነህ ግን?
ዋንኬ በጎ እና አዳል በጎ የሚባላሉ። እነኛ በጎች አሁን ጥሩ አይደሉም። ለምን ዋንኬ ናቸው? እነኛ የበረሃ ፍየል ስለሆነ ዘላን ነው።
ስነካት ትዘላለች። ስለሆነች።
በረሃ ላይ ነው ያደገው። ስጋው በጣም ለመድኃኒት የሚፈለግ እነኚህ ስጋቸው አንደኛ ለስላሳ ስጋ ነው። በከሎች ናቸው እነኛ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ቢዝነስ ሪቪው ቤተሰቦች እንኳን አደረሳችሁ በማለት ለዛሬ አዲስ ዓመትን ምክንያት በማድረግ የበጎች ዋጋ የፍየል ዋጋ ቅኝት ለማድረግ በጀሞ ተገኝተናል። ጀሞ የተገኘ ነው እንደምታዩት በዓሉን አስመልክቶ እነዚህ በጎች፣ ፍየሎች ገበያ ላይ ወጥተዋል። እንዴት ነው ገበያው ምን ይመስላል የሚለውን ሙሉ ቅኝት ወደ እናንተ የምናደርስ ስለሆነ ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃ ወደ እናንተ የሚያደርሰውን ሚዲያ ተቀላቀሉ እንላለን። ይህንን በማድረግ እኛንም አበረታቱ፣ እናንተም እውነተኛ መረጃን አግኙ። እነዚህን በጎች ዋጋቸውንም ሁኔታቸውን ስንጠይቅ ስልክ ቁጥሩንም ስለምናስቀምጥ እሱንም ተጠቅማችሁ ደውላችሁ የራሳችሁን ትዕዛዝ ማስተላለፍ ትችላላችሁ ማለት ነው። አብራችሁን ቆዩ። ሰላም ወንድሜ።
ሰላም ነው።
እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ አዲስ ዓመትን ምክንያት በማድረግ ዛሬ ገበያ ቅኝት ላይ ነው ያለነው። የተገኘነውም በጀሞ ነው። ራስን ከማስተዋወቅ ጀምረ ያለንበትን ገበያ ለቤተሰቦቻችን ጥቀስልን።
እኔ ስሜ ያለው መኩሪያ ይባላል። ያው በጀሞ እና ጋራ ለቡ አካባቢ በሱ እንግዲህ በዚህ ንግድ ስራ ላይ ተሰማርቼ እገኛለሁ። ዋጋውም እንግዲህ ያው ደህና ነው። ትንሽ percent ሊጨምር ይችላል ባሉን ምክንያት በማድረግ ሆኖም ግን ደህና ነው። እንደሌላው ነገር በጣም የተጋነነ ዋጋ ጭማሪ የለም። ለምሳሌ አሁን እንደምታያቸው አሁን እነኚህ የግንጭ በጎች ናቸው። ተመጣጣኝ ዋጋ እንሸጣለን። በቃ የተጋነነና እንትን ያለ እንደሌላው እንደ ሽንኩርት እንደ ምናምን የዶሮ ምናምን ተብሎ አሁን በባሉ ግርግር ምክንያት የተጋነነ ዋጋ የለውም። እሱ
አንተ ይዛቸው ከመጣሃቸው በጎችና ፍየሎች ዝቅተኛው ስንት ነው? ከፍተኛው ስንት ነው?
ዝቅተኛውን እስከ 12 ሺህ ብር አለኝ። ከፍተኛ እስከ 30 ሺህ ብር አለ። እነኚህ የሚሆኑት በጣም ትልልቆች ለፕሮግራም፣ ለቁርጥ፣ ለጥሬ ምናምን የሚፈልግ እስከ 30 ሺህ ብር፣ እስከ 35፣ እስከ 40 ሺህ ብር ሁሉ አሉ። መጨረሻ ዝቅተኛ ደግሞ አነስተኛ በጣም በተመጣጣኝ ዋጋ ሰው እንዲያውሙ እስከ 10 ሺህ ብር ከ9 ሁሉ አለ። መካከለኛውን የተባለ አሪፍ የሆነ ፍየል እስከ 15 ሺህ ብር አለ ማለት ነው።
በጣም ጥሩ። እስኪ ይሄ ትንሽ ያልከውን ዋጋ የጠቀስክበትን ፍየል እና ደግሞ ትልቅ ያልከውን ፍየል እንደዛውም ለበግም አሳይ።
ለምሳሌ ይሄኛው ፍየል አሁን 12 ሺህ ብር እስከ 11 ከ50 ምናምን ይሸጣል።
12 ሺህ ብር እንዴት ነው መጠኑን እንዴት እንጥቀሰው? መካከለኛ፣ ጥሩ።
አይ ዝቅተኛ።
ስጋው እንዴት ነው የፍየል?
ስጋው ይሄ የሀረር ፍየል ነው። በጣም ለስላሳ ለልጆች በቃ አነስተኛ ሆኖ ለሚፈልግ የቅርጥፍጥፍ አድርገህ የምትበላው ነው። በቃ ና ያዘው ያዘው።
እሺ ቀጣይ እስኪ ትንሽ ከዚህ የሚቀንስ።
እነኛ አሁን ለቤተሰብ አሁን እነኚህ ሁለቱም ባንድ ለሚገዛ ሰው ለባል ራሱ 11 ሺህ እስከ 10 ሺህ ብር ድረስ ባለው እነኚህ ተመጣጣኝ ዋጋ ናቸው። ሁለቱን እንኳን አሁን ለቤት ለአንተ ለባል ልግዛ ብትል ሁለቱም ባንድ መግዛት ትችላለህ ማለት ነው። ስለዚህ እነኚህን አሁን ለምሳሌ 20 ሺህ ብር ትገዛ ሁለቱም እስከዚያ ድረስ ይሸጣሉ ማለት ነው።
ስንት ነው ሁለቱም የምገዛው? አስተያየት የለውም?
አስተያየት የለውም። እነኚህ የመጨረሻ common የሆነ ዋጋ ነው በቃ። ስለዚህ አሁን እነኚህ ሁለቱ 10 10 20 ሺህ ብር ይባላል። አሁን አንድ ትልቅ ፍየል ከምገዛ እነኚህ ስጋቸው አንደኛ ለስላሳ ስጋ ነው፣ በከሎች ናቸው እነኚህ በከል ተብለው የሚሸጡ ፍየሎች ማለት ነው። ያልሸረፈ ተብሎ እና በዚህ ዋጋ እነኚህ ይሸጣሉ ማለት ነው።
በጣም ጥሩ። ካምናው በዓል አንጻር ብናነጻጽረው እንዴት ነው?
ብዙም ልዩነት የለው። ትንሽ የተወሰነ percent ያው ዓመተ ምሕረቱ እንትን ባለ ሰዓት ሊጨምር ይችላል። ያው የተወሰነ ጭማሪ አለ። ሆኖም ግን እኛ ያው ተመጣጣኝ ተገቢ የሆነ ትርፍ እያተረፍ ህብረተሰቡ ጋር እንገበያያለን ማለት ነው።
እስኪ አሁን ደግሞ እነዚህን ትንንሾቹን አይተናል። ተለቅ ያሉ ፍየሎችን አሳይ።
ትልቅ እሺ፣ ያንን ፍየል አምጣው። ያን ትልቁ ነው ቀዩ። ይሄ ፍየል አሁን እስከ 35 ሺህ ብር የሚሸጥ ፍየል ነው። አሁን ትልቅ ፍየል የተባለ ይሄ ለቁርጥ የሚሆን ለዓመት በዓል ይሄ በቃ 35 ሺህ ብር መሸጫው ማለት ነው።
ስነካት ትዘላለች።
የበረሃ ፍየል ስለሆነ ዘላን ነው።
ስለሆነች።
በረሃ ላይ ነው ያደገው። ስጋው በጣም ለመድኃኒት የሚፈለግ ነው። የበረሃ ፍየል ነው።
Okay፣ የምን ፍየል ነች?
የበረሃ ከጫካ የሚመጡ ፍየሎች ናቸው እነኚህ። ዝም ብሎ ታስረው ምናምን ማድለቢያ የበሉ አይደሉም። ከጫካ ነው የሚመጡት እነኚህ።
የሚዳቆ ባህሪ ያላቸው። እሺ ጥሩ። ሌላስ? እስኪ ሌላ ደግሞ አሳይኝ። አሁንም ትልቅ ብትለውን ፍየል።
በጣም ብዙም ትልቅ አይደል፣ ብዙም የሚካበድ አይደለም። አሁን ለጊዜው ያለንን ነው የምነግርህ፣ እኔ እጄ ላይ ያለውን ነው። ይሄ ራሱ አሁን እስከ 40 ሺህ ብር ተብሎ የሚሸጥ ፍየል ነው። እነኛውን ለስጋ ቤት ለሊኳንዳ የምንሸጣቸው፣ ለፕሮግራም አሁን ትልቅ ሰው ሲፈልግ ለግብዣ ምናምን ለቁርጥ ተብሎ የሚሸጡ ፍየሎች ናቸው። እነኚህ እስከ 40 ሺህ ብር የሚሸጡ ፍየሎች ናቸው ማለት ነው።
እንዴት ነው? ስንቴ ነው የሸረፉ?
ይሄ ምንም እኛ ጥርስ ገልጠን ስንገዛ ገልጠን አናይም። ዓመተ ምህረት አንቆጥርም።
እሺ ጥሩ።
ጥሩ ጨበጣ እንደዚህ መኖሩ ስጋ መኖሩ እናይና ዝም ብለን እንገዛለን።
Okay።
መሽረፍ አለመሽረፍ አናይም ስንገዛ ማለት ነው። እዛ ዋናው ስጋው ነው።
ዋናው ስጋው ነው። Okay።
ይመች።
ባለው ገበያ በዛሬው ገበያ ከፍተኛ የፍየል ዋጋ ስንት ነው? በሰማኸውም ጭምር።
ከፍተኛውን በጣም የተጋነነ ተሸጠ ቢባል በጣም ግዙፍ የሆነ ፍየል እስከ 50 ሺህ ብር ድረስ ነው የሚሸጠው። እዛ በታይ እንኳን እኔ እስካሁን እኛ የምንሸጥ ነው የለም። 50 ሺህ ብር የተባለ ፍየል ነው።
ዝቅተኛ ስንት ሰማ?
ዝቅተኛ ቅድም ነገር ያለው ከ10 እስከ 90 ሺህ ብር ድረስ ምናምን በጣም ትንሽ ተብሎ ያለ ሌላ ቦታም እዚህ እኛ ጋር ላይ ማለት ነው።
ሌላ ቦታም okay።
አሁን ቅድም ያሳየው ሁለቱ ፍየሉ አሉ እነኞቹ እነኛ 20 ሺህ ብር ሁለቱና 10 10 ማለት ነው። እነኛ ናቸው በቃ።
በጣም ጥሩ። እስኪ ደግሞ ከዚህ በመቀጠል በጎች ይዘሃል፣ እነሱን እናያቸው።
በግ አለኝ የግንጭ እስከ 20 ሺህ ብር የሚባል በግ አለ አሁን እዚህ ጋር።
እንግዲህ ትልልቅ በጎችን እያየው ነው እዚህ ጋር።
አዎ ስለነኛውን ቅድም ያው እንደነገርኩ እነኛውን 20 20 ሺህ ብር የሚሸጡ በጎች ናቸው።
እስኪ ስለ እነዚህ በጎች ንገረኝ። Okay።
ስጋቸው በጣም ጣፋጭ ስጋ ነው። እንትናቸው ይለያያል፣ ዝርያቸው የደጋ በጎች ናቸው። አሁን እነኚህ ማለት ነው አሉ። አሁን ሌላ የሚቀንሱ ምናምን ሆላ በግ የሚባሉ አሉ፣ የበረሃ በጎች። እነኛ ደግሞ ዋጋቸው ቅናሽ ነው። እነኚህ ግን ገበያ ልክ እንደ ማኛ ጤፍ መርጠህ የምገዛቸው ፍየል በጎች ናቸው ማለት ነው።
Okay።
እነኚህ ለምን ጦሲ ስለሚበሉ ስጋቸው ጣፋጭ ነው። ሁሉም ሰው የሚፈልጋቸው በጎች ናቸው ማለት ነው። እና 20 ሺህ ብር የሚሸጡ ናቸው።
Okay። ማለት እኔ አሁን በግ ልገዛ ወደ ገበያ ብወጣ ምንድን ነው ማየት ያለብኝ?
ወገቡ እንደዚህ ትጨብጣለህ፣ ታያለህ።
እሺ
ከዚያ እንግዲህ ጥርስ ሸረፈ አልሸረፈ የሚባል ነገር አለ።
እሺ።
ከዛ ደግሞ እንደዚህ ከዚህ ይሄ ጭኑ ላት ሳይሆን እዚህ ጋር አይ ላት ምንም አይሰራም።
እኔ ላቱን ነው ሲያዝ የማውቀው። እኔ ስገዛ ላት ነው የማየው። እሺ።
እዚህ ጋር ጭን አለ፣ ንቃይ ታፋ የሚባል አለ።
Okay።
ከዛ ጋር እንደዚህ ወገቡን ትጨብጣለህ ማለት ነው።
አሃ ይሄ ታፋው። እሺ።
ደግሞ ሶስተኛ የፊርምባውን ታያለህ ማለት ነው።
ላ
እና እንደዛ አድርገው ነው አይተህ መግዛት ያለብህ፣ እንዳትሸወድ። ላት ያለው በግ ለምሳሌ ሆላ በጎ እያልኩ አሉ፣ ላት ያላቸው ወገብ የሌላቸው ላት ምንም አይሰራም።
አ አ ይጎትታቸዋል።
ፊርምባውንና ወገቡን ጭኑን አይተህ ነው መግዛት ያለብህ።
Okay።
ጨብጠህ ወገቡን ጨብጠህ ነው መግዛት ያለብህ።
የሚገርም ነው።
ላት ምንም በአሁኑ ሰዓት አስፈላጊ አይደለም፣ ጮማ ነው። እንደገና በዚያ ላይ ተቆርጦ የሚጣል ነው። በዚያ ላይ ቅባት ደግሞ ሌላም በሽታ ስለሚያመጣ ላት የበዛበት በግ ጥሩ አይደለም። ወገቡን ነው ቀይ ስጋ እዚህ ጋር ዱለት የሚወጣው ሽንጥ ያለው በግ ነው ማየት ያለብህ።
Okay።
ሽንጥ ወገቡን ጨብጠህ ማየት ማለት ነው።
የሚገርም ነው። እኔ ምንድነው ከላቱ ጥሩ ከሆነ ስጋውም ጥሩ ይሆናል የሚል አስተሳሰብ ነበረኝ።
አይደለም፣ በፍጹም ይለያያል። ላትና ስጋው ጥሩ አይገናኝም።
Okay።
የማይገናኝበት ምክንያት ለምን ታውቃለህ? ላት ማለት አሁን ሆላ በጎች ናቸው እነኚህ በረሃ ላይ ምናምን ብዙ ጊዜ የምታያቸው ሶማሌ ላይ አሁን ለምሳሌ ሶማሌ ክልል አለ፣ አፋር ክልል አለ። አፋር ክልል ላይ እነሱ አሁን ዋንኬ በጎ እና አዳል በጎ የሚባላሉ። እነኛ በጎች አሁን ጥሩ አይደሉም። ለምን ዋንኬ ናቸው እነኛ ወደ እንትን ነው የሚሸጡት። እነኛ አበሻ በጎች ናቸው።
አ okay።
ስጋቸውም ጣፋጭ ነው። ይሄ ወር ቢቀመጥ ፍሪጅ ላይ ራሱ ስጋቸው የመበላሸት እንትን የለውም። የነኛ ጠብሰው ወደው ራሱ አልበላው 24 ሰዓት ከሆነ የመበላሸት እንትን አለው ስጋቸው እነኛ በጎች ማለት ነው።
Okay።
እነኛ ሀረር በጎች የተባሉት በጎች ዋንኬ የሚባሉ ዝርያቸው ማለት ነው።
አ
እና እነኛ የደጋ በጎች የአበሻ በጎች ናቸው። በዛ ነው የሚለያዩት።
በምንድን ነው ግን ዋንኬዎችን እና እኚህ የምንለየው?
እነኚህ ቀንዲያም በጎች ናቸው። በዚያ ላይ አበሻነታቸው ታስታውቃለህ። ላታቸው ላይ ትለያቸዋል። እነኛ ቀንድ የላቸውም፣ ሆላ ናቸው። እዚህ ጋር ላይ እንደገና እንትናቸው ይወርዳል።
Okay።
በሶስተኛ ላታቸው በጣም ይሰፋል፣ ይታወቃሉ ማለት ነው።
በጣም ጥሩ በጣም ጥሩ።
በዛ ነው ማወቅ ያለብን።
እስኪ አሁን ደግሞ ትልልቅ በጎችን አይተናል። ወደ መካከለኛው እንውረድ።
ቆዳቸው ወላ እንኳን አሁን ቅድም ዋንኬ በጎ እያልኩ ቆዳቸው ራሱ ለፋብሪካ አይፈለግም።
አይፈለግም።
አዎ ለሀገር ገቢ ራሱ አሁን እንግዲህ የሀገራችን ምርትና ምርታማነት አሁን የነኚህ ቆዳ ውድ ነው ራሱ ለፋብሪካ።
Okay okay።
የነኚህ በጣም ተፈላጊ ነው፣ ምንዛሬ ያመጣል። የነኚህ ቆዳቸው አይደለም ስጋቸው፣ ቆዳቸው ተፈላጊ ነው ማለት ነው።
ቆዳቸውም ተመራጭ ነው።
አዎ
በጣም ደስ ይላል። እሺ ወረድ እንበልና ወደ መካከለኞቹ እንሂድ።
መካከለኛ እዚህ ጋር ይሄ አለ።
አ
ይሄ አሁን 15 ሺህ ብር የሚባል በግ 15 ሺህ ብር ተብሎ እስከ 14 ከ50 ይሸጣል። አሁን ይሄ ማለት ነው። ይሄ ደግሞ ወላይታ በግ ይባላል ዝርያው ማለት ነው።
Okay። የወላይታም አሪፍ ነው ይባላል።
የወላይታ አዎ አሪፍ ናቸው እነኚህ የማይሸርፉ በጎች ናቸው። አሪፍ ናቸው፣ ለስላሳ ስጋ ናቸው። እዛ ጋር አሁን የሆነ በግ አለ። እሷን እስከ 12 ሺህ ብር የሚሸጥ በግ ነው።
12,000 ብር።
አዎ 12 ሺህ ብር የሚሸጥ ነው። ሌላም ደግሞ አሁን የለም እንጂ እዚህ ላይ አሁን መደብ ላይ ስለሌለን 10 ሺህ ብር፣ 9 ሺህ ብር፣ 85 የሚሸጡ አሉ። እነሱ በቃ እንደ ሳይዙ አዎ መጠናቸው ብሩም ከፍ ሲል ያው ከፍ ይላል፣ ዝቅ ሲሉ በጎቹም ዝቅ ይላል፣ ዋጋውም ዝቅ ይላል ማለት ነው።
እንደ size ኡ በጣም በጣም እንደ ገበያው።
በጣም ጥሩ። እሺ፣ ምናልባት በስተመጨረሻው የምትለን ነገር ካለ በለንና መልካም በዓል ተባብለን እንሸኛለን።
ያው በዚሁ መናገረው ነገር ክቡራንና ክቡራን ደንበኞቻችን፣ ምናልባት የቦታ ለውጥ በኮሪደር ልማት የተነሳ እኛም ያው አድራሻ እየቀያየርን ስለሆነ በስልካችን ስልክ ቁጥር አድራሻችን እናገራለን። በዚያው እየደወሉና እንዲያዙን 24 ሰዓት አገልግሎት እንሰጣለን ማለት ነው። የተለያዩ ፕሮግራሞችም ለክርስትና፣ ለልደት፣ ለሰደቃ፣ ለተለያዩ ፕሮግራሞች 24 ሰዓት አገልግሎት እንሰጣለን። በጣም ደንበኞችም አሁን እኔ በዚያው ምናልባት ሊደርሳችሁ ይችላል ይህ ሚዲያ ላይ በኮሪደር ልማት አድራሻ ትንሽ እየቀያየርን ስለሆነ በስልክ አድራሻችን እናገራለን። 0911 33 95 65 በዚህ ሀለው ብለው ይደውሉ። 24 ሰዓት አገልግሎት እንሰጣለን ማለት ነው።
በጣም ጥሩ። መልካም በዓል። እናመሰግናለን። እሺ። ሰላም ጤና ይስጥልኝ።
አብሮ ይስጥልኝ።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዲህ አዲሱን ዓመት በማስመልከት ያለውን የበግ ገበያ እያጠናን ነው። ራስን ከማስተዋወቅ ጀምረ የያዝካቸውን በጎችና ፍየሎች ዋጋቸው፣ ያለው ገበያ ምን ይመስላል የሚለውን ንገረን።
ከፍየል?
አዎ፣ ከፍየል። ይሄ ፍየል ትልቅ ነው፣ መካከለኛ ነው ወይስ ትንሽ ነው ብለን እንመድብ? አንተ ካመጣቸው ውስጥ።
አይ ትልቅ ነው ፍየሉ፣ ትልቅ ፍየል ነው። ዋጋው እስከ 35 ነው።
እስከ 35። ምን አይነት ፍየል ነው ይሄ? አሁን ስትገልጸው የሀረር?
ሀረር ነው። የሀረር ፍየል።
ስጋው ምን ይመስላል? ጣፋጭ ነው?
ምርጥ ቁርጥ ቤት የሚገባ ነው። ቆንጆ ጣፋጭ ስጋ ነው።
Okay። እዚህ ደግሞ ሌላ በግ እያየው ነው። እስኪ ይሄስ በግ እንዴት ነው?
ይሄ አሪፍ ነው። 18 ሺህ ብር ነው።
18 ሺህ ብር። ይሄስ የምን አይነት በግ ነው? እንዴት?
ከፍየል አሁን አንደኛ ሀረር ናቸው። አሁን ከበግም ወላይታ አሪፍ ናቸው። አሁን ቀንዳሞች ሲሆን አሁን አሩሲ ናቸው። አሁን ስጋቸው ይበላሽ። አሁን እነዚህ ጅማ አሁን ለ customer አሪፍ ናቸው፣ ጣፋጭ ናቸው።
በጣም ጥሩ። እስኪ ከበግ ደግሞ ትልቅ የምትለውን አሳየኝ። Wow! ይሄ በግ እንዴት ነው? ዋጋው ስንት ነው?
24 ሺህ ብር ነው።
20 ሺህ ብር።
24 ሺህ።
24 ሺህ ብር። እንዴት ነው ስጋው ምን ይመስላል?
ያው ቅድም ከነገርኩ አይነት አንድ ሀገር ናቸው። ወላይታ ናቸው። ቆንጆ ነገር ናቸው።
የወላይታ ናቸው።
አዎ።
ይህን ሳየው በጣም ትልቅ
አዎ፣ ሙኩት ነገር ነው። ምርጥ ነገር ነው።
ምርጥ ነገር።
አዎ፣ ሙኩት ነው። ቆንጆ ነገር ነው። ያልሸረፈ ነው።
ይህንን በግ በዚህ መልኩ ገልጸልናል። በጎችን የወላይታ የጊንጪ እየተባለ እንደየሀገራቸው ስጋቸው ጣፋጭ ስጋ የሚባል አለ።
ሲዳማ ራሱ አሪፍ ናቸው አሉ።
ሲዳማ እስኪ ያሳይ። Okay።
ይኸው ይሄ ምርጥ ሲዳማ ነው። ምርጥ ሲዳማ ነው።
በጣም ጥሩ። እስኪ ስለዚህኛው በግ ደግሞ ንገረኝ።
ይሄ ሲዳማ ነው። ምርጥ ነገር ነው። 17 ሺህ ብር ነው።
17 ሺህ። እርግጠኛ ነህ ግን ዋጋ?
እንዴ አሁን መጫን ይቻላል።
በእውነት?
እውነት።
እሺ፣ በደንብ ግለጽልኝ።
በቃ ስጋ ቆንጆ ነገር ነው። ጮጮ ነው የሚለው ምርጥ ስጋ ነው።
Okay።
ለ customer የሚሆን ነገር ነው።
በምንድን ነው የምትለየው ጥሩ ስጋ መጥፎ ስጋ የምትለው?
ያው እናውቃቸዋለን። አሁን customer ያው ጥሩ ነገር ስጠው ተመልሶ ይመጣል። ጥሩ ነገር ካልሰጠው ያው ይጠፋል በዛው። ለዛ ብለን customer ተጨንቀን ምናምን እናመጣው።
Okay።
ለዛ ነው ያው ጥሩ ነገር ካልሰጠው ደንበኛ አትይዝም። ጥሩ ነገር ከሰጠው ነገም ፈልጎ ይመጣል።
ስለዚህ ስራህ ነው የሚያወጣ።
አዎ።
በጣም ጥሩ። እስኪ ዝቅተኛ የምትለውን አሳየን። እቺ ትንሿ በግ ነች ከያዝካቸው ውስጥ አይደል?
አዎ።
ስንት ነው?
7 ሺህ ብር ነው።
እርግጠኛ ነህ ግን? 7 ሺህ ብር። ይሄ ነው በቃ ትንሽ የተባለው የገበያው በግ።
አዎ፣ ከሰባት ከዛ በታች የለም።
እሺ፣ ባለው ገበያ ዝቅተኛ የሚባለው 7 ሺህ ብር ነው ማለት ነው። ከፍተኛውስ?
ከፍተኛው በበግ ያው እስከ 28ም አሉ።
በፍየልስ ዝቅተኛው ስንት ነው? ከፍተኛው ስንት ነው?
በፍየል 6 ሺህ ብርም አለ እስከ 40 ምናምን።
እስኪ የስድስቱን አሳየኝ።
እሺ።
አዎ፣ እሺ።
6 ሺህ ብር። ይሄ 6 ሺህ ብር ነው።
6 ሺህ ብር። እንዴት ነው ለእርድ በቅቷል?
ኧረ ምርጥ ነገር ነው።
ምንድን ነው የሚባለው ይሄ አሁን? በከል?
ሀረር ነው። ሀረር ፍየል ነው።
ሀረር ነው፣ በከል ነው አይደል?
አዎ፣ የጥብስ የሚሆን ነገር ነው። ጠቦት ነገር ነው ማለት ነው።
ጠቦት ነው የሚባለው ይሄ?
ያልሸረፈ ነው። ምንም ያልሸረፈ ነው።
ሳይወለድ እንዴት ይሸርፋል?
ያ አንተ ቁመቱ አየኸው እንጂ፣ ቁመቱ አየኸው እንጂ።
ጠቦት ነው።
አዎ።
Okay። ስለዚህ ይሄ ስንት ነው ማለት?
6 ሺህ።
6 ሺህ ብር። በጣም ጥሩ። ስለዚህ የፍየል ዋጋ ዝቅተኛውን 6 ሺህ፣ ከፍተኛው ስንት ነው?
30።
30። በጣም ጥሩ። እሺ፣ ሌላ የምታስተላልፈው ነገር ካለ አስተላልፍ። ስልክ ቁጥርህንም ንገረን። ምናልባት ቤተሰቦቻችን ደውለው የሚጠይቁ።
እሺ በቃ አሪፍ ነው። ስልክ ቁጥሬ ልንገር፣ 09 89 01 06 03።
Okay፣ 03። የት ነው ያለ ነው?
ጀሞ 3።
ጀሞ 3 ምን?
ታፍ ማደያ ፊት ለፊት።
ታፍ ማደያ ፊት ለፊት።
አዎ።
በጣም ጥሩ። ስለዚህ አሁን እዚህ ጋር ያሳየህንም ሆነ ሌሎች በጎችን or ፍየሎችን መጥተው እዚሁ አይተው መግዛት የሚፈልጉ ቤተሰቦቻችን በቀላሉ እናንተ ማግኘት ይችላሉ ማለት ነው። እሺ፣ እንኳን አደረሰ በድጋሚ እናመሰግናለን።
አብሮ አደረሰን። አመሰግናለሁ።
እሺ፣ thank you። እሺ፣ መልካም በዓል።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ባያችሁት መልኩ ለዛሬ ያዝንላችሁን የ2018 አዲሱን ዓመት በማስመልከት የገበያ ጥናት አድርገናል። ይህም ጥናት ደግሞ የተደረገው ጀሞ 3 ታፍ ማደያ ፊት ለፊት በሚገኘው ገበያ ነው። እንዳያችሁት ደግሞ የተለያየ አይነት ያላቸው በጎችና ፍየሎች መጥተዋል። እነዚህ በጎችም ፍየሎችም ከተለያየ አካባቢ በተለያየ ዋጋ የመጡ ናቸው። እነዚህን እንግዲህ እናንተ የምትፈልጓቸው ከሆነ በተጠቀሰው ቦታ መጥታችሁ እነዚህን በጎችና ፍየሎች መግዛት ትችላላችሁ ማለት ነው። ለዛሬ ያዝንላችሁ ፕሮግራም ይሄን ይመስላል። አብራችሁን ስለቆያችሁ በድጋሚ ከልብ እናመሰግናለን። መልካም በዓል።